በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር በጸደቀው አዋጅ ስር የተካተተው በሽፋን ስር ምርመራ ወቅት ለመርማሪዎች ከግድያ በስተቀር ከሚፈጸም ወንጀል ተጠያቂነት ነፃ የሚሆኑበት ድንጋጌ ተሰርዟል።
የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄደው ሶስተኛ ልዩ ስብሰባው ውሳኔ የተሰጠበት ድንጋጌ እንዲታረም በሚል ከሕግና ፍትህ ጉዳዮች ቋሚ ኮሚቴ የቀረበውን የውሳኔ ሀሳብ መርምሮ አጽድቋል። ብሩክ አስቀናው በዚህ ጉዳይ ላይ ተጨማሪ ዝርዝር አለው።
የሕዝብ እንደራሴዎች ምክር ቤት በ37ኛ መደበኛ ስብሰባው በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የቀረበ ረቂቅ አዋጅን ባለፈው ሰኔ 10 2017 ዓ.ም ማጽደቁ ይታወቃል። ምክር ቤቱ ዛሬ ባካሄደው ሶስተኛ ልዩ ስብሰባውን በዚህ አዋጅ ስር የተካተተው አንድ መርማሪ በግዴታው ላይ ያለ ከአቅሙ በላይ በሆነ ምክንያትና ከፈቃዱ ውጭ ሆኖ ከግድያ ወንጀል በስተቀር ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም የሚለው ንዑስ አንቀጽ እንዲወጣ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ኢሳ ቦሩ ጠይቀዋል።
ከፍቃዱ ውጪና ከአቅሙ በላይ የሚል ነው። ይህንን ወዴት ነው የተተረጎመው? ወደ በሰፊው እንዲተረጎም ስለተደረገ ነው ቋሚ ኮሚቴውም እንዲወጣ የወሰነው እንጂ በእኛ ሀገር ብቻ አይደለም። በዓለም አቀፍ ሕጎችም አሉ። ዓለም አቀፍ ስምምነቶች፣ ኮንቬንሽኖች ውስጥ አሉ። ከለላ ይደረግለታል እንደዚህ አይነት ምርመራ የሚያካሄድ ሰው። So በእኛ ሀገር በጣም በሰፊው ስለተተረጎመ እና አሉታዊ ተጽዕኖም የሚያስከትል ስለሆነ ይሄ ነው እንጂ መጀመሪያ ቋሚ ኮሚቴው የሕግ ጥሰት ፈጽሞ እንዲፈጸም ብሎ ለቋሚ ለምክር ቤቱ የሚያቀርበ ጉዳይ እንዳልሆነ መገንዘብ አለበት። በዚህ ሁኔታ ታይቶ ንዑስ አንቀጹ እንዲወጣ ቀሪ እንዲሆን ምክር ቤቱ ቢወስን ጥሩ ነው የሚል ሀሳብ ለመጨመር ነው።
የምክር ቤቱ አባላት በበኩላቸው አዋጁ ለሰብአዊ መብት ጥሰት በር የሚከፍት በመሆኑ ድንጋጌው መሻሻሉ ተገቢነት ያለው መሆኑን በመግለጽ የደገፉ ሲሆን፣ በሌላ በኩል የድንጋጌው መኖር ለመርማሪዎች ዋስትና የሚሰጥ በመሆኑ መሻሻሉን የሚቃወሙ ድምጾች ተሰምተዋል።
በወቅቱ ሶስት ተቃውሞ፣ አንድ ታቅቦ አለው። አንዱ ታቅቦ እኔ ነኝ። የታቀብኩት ይሄን አንቀጽ ብቻ ነው። ይሄ አንቀጽ ደግሞ በቋሚ ኮሚቴው የተጨመረ ነው። ከመጀመሪያው አንቀጽ ተያይዞ አልመጣም። አዲስ ድንጋጌ ነው። ይሄ ደግሞ በሰዎች ከመገደል ውጪ ሽባ እንዲሆኑ፣ ተቆራርጠው እንዲወድቁ ህጉ ትክክል ነው። ሌብነት የተገኘ ገንዘብ ህጋዊ አስመስሎ የሚጠቀም አካል መኖር የለበትም። ሀገራችንም እየጎዳ ያለው ይሄ ነው።
ያለነው አፍሪካ ሀገር ነው፣ እናውቀዋለን ያለንበትን ሁኔታ። በመንግስት እንዲህ አይነት የአዋጅ ድጋፍ የምናገኝ ከሆነ የመንግስታችንም ዓላማ ስላልሆነ እንዲህ አይነት ነገር ይህ አንቀጽ መቅረት አለበት በሚል personally ተቃውሜ ነበረ። በኋላ ላይ ግን ያው የፓርቲ ዲስፕሊንም ስለሆነ አዋጁን አጽድቄያለሁ personally። ግን ከዛ በኋላ በጣም feel አድርጎኛል እኔ እንደ ግሌ። በኋላም ላይ ስንወያይ ውጭ ላይ በጣም ብዙ ሰው accept አላደርገውም።
ጫጫታ በዝቶበታል በጉዳዩ ላይ። በዚህ አንቀጽ ብቻ ብዙ ጫጫታ ውጭ ላይም ሲሰማ ነበር በተለያየ መልኩ። ስለዚህ አሁን የሚመረምሩ ሰዎች የአደገኛ ችግር ውስጥ ባሉበት ሁኔታ ውስጥ የዚህ አይነት ዋስትና ሊያገኙ ከማይችሉ ከሆነ ሊመረምሩ ፈቃደኛ ይሆናሉ ወይ? ሊገቡ ፈቃደኛ ይሆናሉ ወይ? አንዳንድ ጊዜ በጣም አደገኛ ችግር ውስጥ ባሉ ሰዎች ውስጥ የሆነ ዋስትና ማንሰጣቸው ከሆነ እንደዚህ አይነት risk ሊወስድ የሚችል አካል ላይኖር ይችላል እና እኔ መጀመሪያ የነበረው ቢጸድቅ የሚል በዛ ደረጃ ነው ድጋፍ የሚመስለው።
እንዲሁም የምክር ቤት አባላቱ ምንም እንኳን አዋጁ ቢጸድቅም ለህትመት ሳይበቃ ቀድሞ እንዲታረምና እንዲስተካከል መደረጉ የሚበረታታ ተግባር መሆኑን ተናግረዋል።
ክቡር አፈ ጉባኤ ከመጽደቁ በፊት ከመታተሙ በፊት ታይቶ እንዲህ አይነት እርምት መደረጉ በግሌ በጣም መለመድ ያለበት አሰራር ስለሆነ እንዲህ አይነት አዋጅ ወደፊትም ከመጽደቃቸው ከጸደቁም በኋላ እንዲህ አይነት እርምት እየመጣ መጽደቁ በጣም ተገቢ ነው።
በጣም ነው የማመሰግነው ክቡር አፈ ጉባኤ ተመልሶ በአስተባባሪ ተወያይታችሁበት መምጣቱና መመለሱ።
እኔ በዚህ ደረጃ አሁን ተደርሶበት ሳይታተም በፊት ይሄ ጉዳይ በዚህ ልክ መጥቶ እርምት መወሰዱ በጣም ተገቢና ትክክል ነው።
በመጨረሻም በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረት ድንጋጌው ማሻሻያ ተደርጎበት ሊጸድቅ ችሏል።
በአዋጅ ቁጥር 1387/2017 ላይ የተደነገገው እንዲወጣና ቀሪ እንዲደረግ የሚለው ውሳኔ ሀሳብ ውሳኔ ቁጥር 11/2017 ሆኖ በአንድ ድምፀ ታቅቦ በአብላጫ ድምፅ ጸድቋል።